ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። በኦሮሚያ ክልል ምዕራብ ጉጂ ዞን ቡሌ ሆራ ወረዳ በምትገኘው ቦዶዴ ከተማ ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው አማጺ ቡድን ትላንት ምሽት 12 ሰዓት ገደማ በፈጸመው ጥቃት በትንሹ 7 ያህል የመንግስት ታጣቂዎች እንደተገደሉና በርካቶች እንደቆሰሉ ዋዜማ ከአካባቢው ነዋሪዎች ሰምታለች። የቡድኑ ታጣቂዎች በከተማዋ ከመከላከያ ሰራዊት ጋር ለሰዓታት የተኩስ ልውውጥ ካደረጉ በኋላ የሰራዊቱ አባላት አካባቢውን መቆጣጠራቸውን ዋዜማ ተረድታለች። በምዕራብ ጉጂ ዞን የተለያዩ አካባቢዎች ከቅርብ ጊዜያት ወዲህ ቡድኑ ጥቃቶችን በተደጋጋሚ እየፈጸመ እንደሚገኝ የገለጹት ምንጮች በዚህም ምክንያት የትምህርት ቤቶች፣ ጤና ጣቢያዎችና ሌሎች አገልግሎት ሰጪ ተቋማት እንደተስተጓጎሉ ገልጸዋል። ጥቃቱ የተፈጸመው የክልሉ መንግስት የአማጺ ቡድኑ አንድ ክንፍ ታጣቂዎች ወደ ተሃድሶ ማዕከላት እየገቡ እንደሆነ እየተገለጸ ባለበት ወቅት ነው። የተባበሩት መንግስታት ድርጅት በአማራ ክልል ሰሜን ወሎ ዞን በቡግናና ላስታ ወረዳዎች በግጭትና ድርቅ ሳቢያ ጉዳት የደረሰበት ህዝብ ብዛት 77 ሺህ መሆኑን አዲስ ባወጣው ሪፖርት አስታውቋል። ቢሮው ጉዳት ከደረሰበት ህዝብ ውስጥ 10 ሺህ ያህሉ የአገር ውስጥ ተፈናቃይ እንደሆኑ ገልጧል። ታጣቂዎች በአካባቢው በጣሉት የእንቅስቃሴ ገደብ ሳቢያ ህዝቡ ለአገልግሎቶች ተደራሽ ሊሆን እንዳልቻለ፣ የባንክና ቴሌኮሙኒኬሽን አገልግሎቶች እንደተቋረጡና ላለፉት 3 ወራት የመንግስት መዋቅር እንደሌለ የቢሮው ሪፖርት ጠቅሷል። ዝቅተኛ የሰብል ምርት፣ ከፍተኛ የምግብ ዋጋና የሰብአዊ እርዳታና ማህበራዊ ድጋፎች አለመኖር የሰብአዊ ቀውሱን አባብሰውታል ተብሏል። ሪፖርቱ በወረዳዎቹ አገልግሎት የሚሰጥ አምቡላንስ እንደሌለና 77% ህዝብ የመጠጥ ውሃ እንደማያገኝም አመልክቷል። 70% የሚሆኑ ህጻናት በከፍተኛ የምግብ እጥረት እንደተጎዱም ተገልጧል። ከትግራይ ክልል በስራ አጥነት ሳቢያ በየወሩ 32,000 የሚደርሱ ወጣቶች በህገወጥ መንገድ እንደሚሰደዱ የክልሉ የወጣቶች ጉዳይ ቢሮ መናገሩን የክልሉ ቴሌቪዥን ዘግቧል። በህገወጥ መንገድ ከተሰደዱት ወጣቶች መካከል የተወሰኑት ቤተሰቦች ልጆቻቸው በአሁኑ ወቅት በሊቢያ በህገወጥ የሰው አዘዋዋሪዎች ተይዘው በአሰቃቂ ሁኔታ ውስጥ እንደሚገኙ መግለጣቸውን ዘገባው ጠቅሷል። ሁለት ቤተሰቦች ለልጆቻቸው ማስለቀቂያ 1.3 ሚሊዮን ብር እንደተጠየቁና የህገወጥ ሰው አዘዋዋሪዎች በልጆቻቸው ላይ አሰቃቂ ድብደባ ሲፈጽሙ የሚያሳዩ ተንቀሳቃሽ ምስሎች እንደደረሷቸው ተናግረዋል ተብሏል። ቢሮው የወጣቶች ህገወጥ ስደት አሳሳቢ ደረጃ ላይ መድረሱን መናገሩንም ዘገባው አመልክቷል። የመቀሌ ኢንዱስትሪ ፓርክ የሼዶች ኪራይ ተመን ምጣኔ ለአገር ውስጥ አልሚዎች በውጭ ምንዛሬ የሚከፈል መሆኑ ባለሀብቶችን ለመሳብ ችግር እንደፈጠረበት የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ጉብኝት ባደረገበት ወቅት አስታውቋል። በ1000 ሄክታር መሬት ላይ ያረፈውና 15 ግዙፍ ሼዶች ያሉት የመቀሌ ኢንዱስትሪ ፓርክ ከፍተኛ የኤሌክትሪክ ኃይል እጥረት እንደገጠመው መግለጡንም ምክር ቤቱ ጠቅሷል። በሰሜኑ ጦርነት ወቅት ስራ ያቆሙት በኢንዱስትሪ ፓርኩ ውስጥ ምርት ያመርቱ የነበሩ ኩባንያዎች ፓርኩን ለቀው ከወጡ በኋላ እስካሁን አልተመለሱም ተብሏል። የኢትዮጵያ ኢንዱስትሪ ፓርክ ኮርፖሬሽን ኢንዱስትሪ ፓርኮች ውስጥ የሚገኙ አምራች ኩባንያዎች በተለያዩ ምክንያቶች ሲወጡ ተረክቦ ስራቸውን ለመቀጠል የሚያስችለውን ጥናት እያካሄደ መሆኑን በቅርብ ወራት ውስጥ ገልጦ ነበር። የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን በከተማዋ ከሚገኙ ከ20 ሺህ በላይ የሚሆኑ ህንፃዎች መካከል የአደጋ መከላከል መስፈርቶችን የሚያሟሉት 42ቱ ብቻ እንደሆኑ መናገራቸውን ሸገር ሬዲዮ ዘግቧል። ህጋዊ የህንፃ መሰረቶችን ባላሟሉ የተቋማትና የግለሰቦች ህንፃዎች ላይ ህጋዊ እርምጃ መውሰድ ጀምራለሁ በማለት ኮሚሽኑ ማስጠንቀቁን ዘገባው ጠቅሷል። የከተማው አስተዳደር ከአራት ፎቅ በላይ ያላቸው ህንፃዎች በሙሉ የአደጋ መከላከል መስፈርቶችን ማሟላት እንዳለባቸው የሚያስገድድ ደንብ ማውጣቱ ይታወሳል። ኮሚሽኑ የአደጋ መከላከል መስፈርቶች በማለት በደንቡ ከደነገጋቸው መካከል የእሳት ማጥፊያ፣ አውቶማቲክ የእሳት አደጋ መከላከያ ማስገጠም፣ የአደጋ መከላከያ ምልክቶችን በግልጽ በሚታይ ቦታ ማስቀመጥ፣ አመቺ የአደጋ ጊዜ መውጫ መስራትና ለአገልግሎት ሰጪ ተቋማት ደግሞ በአግባቡ የሰለጠኑ የአደጋ ጊዜ ባለሙያዎችን መቅጠር እንደሚገኝበት ከኮሚሽኑ መስማቱን ዘገባው አውስቷል። ከአራት ፎቅ በላይ ህንፃ ያላቸው ግለሰቦችና ተቋማት የደህንነት መስፈርቶችን አሟልተው ማረጋገጫ እንዲወስዱ ኮሚሽኑ አሳስቧል ተብሏል።
የሱዳን ውጭ ጉዳይ ሚኒስትር አሊ የሱፍ ሸሪፍ ትይዩ መንግስት ለማቋቋም የሚደረገው ጥረት አገሪቱ የሊቢያ ዕጣ እንዲገጥማት ያደርጋል በማለት ለግብፅ መገናኛ ብዙሃን በሰጡት ቃል አስጠንቅቀዋል። አሊ ይህን አይነቱን እንቅስቃሴ ተቀባይነት እንደሌለው፣ አገሪቱን ይበልጥ እንደሚያዳክምና ለጦርነት መፍትሄ ለማግኘት የሚደረገውን ጥረት እንደሚያወሳስበው መናገራቸውን ዘገባዎቹ ገልጸዋል። የሱዳን ጦር ሰራዊት በፈጥኖ ደራሹ ኃይል ላይ ድሎችን እያስመዘገበ ባለበት ወቅት ትይዩ መንግስት የማቋቋም ሀሳብ የተነሳው በውጭ ኃይሎች የሚደገፍ ሴራ በመሆኑ ነው ሲሉ ውጭ ጉዳይ ሚኒስትሩ አውግዘውታል። በቅርቡ ናይሮቢ ውስጥ ምክክር ያደረጉ የፖለቲካ ኃይሎች ትይዩ መንግስት በማቋቋም አስፈላጊነት ዙሪያ መክረው የነበረ ሲሆን ፈጥኖ ደራሹ ኃይልም ሀሳቡን እንደሚደግፈው ገልጦ ነበር። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።